በአፋር ክልል በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ በርካቶች ከአካባቢያቸው እንዲፈናቀሉ ያደረገ ነው።
ተፈናቅለን የሶስት ቀበሌ የሁለት ቀበሌና የከሰም ስኳር ፋብሪካ ሰራተኛ እንዳለ ተበትኖ እዚህ ነው ያለው። ተፈናቅለን መጥተናል። ብዙ ንብረት ቀርቶብናል። ብዙ ንብረት ወድሞብናል።
በመሬት መንቀጥቀጡ ሳቢያ በሺዎች የሚቆጠሩ ዜጎች የተፈናቀሉ ሲሆን በተለያዩ ጣቢያዎች እንዲሰፍሩ ተደርጓል። ተፈናቃዮቹ የተለያዩ ድጋፎች የሚያስፈልጋቸው በመሆኑ የምግብና የተለያዩ ቁሳቁሶች ድጋፍ እንዲያገኙ እየተደረገ ሲሆን በዛሬው ዕለትም የአፋር ክልል መንገድ ልማትና ትራንስፖርት ቢሮ የአይነት ድጋፍ አድርጓል።
ከሁሉም ቀድመን እነሱን መርዳት ስላለብን እነሱ ያሉበት ሁኔታን አይተን በዚህ ሰዓት የሚያስፈልጋቸው ማቴሪያልም ሆነ የሚበሉት ነገር ምንድን ነው ብዬ በቢሮዬ በሚመራው መስሪያ ቤት ለመደገፍ የሞከርኩት እዚህ ያያችሁት ባይዙዚ ጭኜ ያመጣሁት የሚበሉት ነገር ነው። ሩዝ፣ ሞክራኒ፣ ዱቄት፣ አልባሳቶች ደግሞ የወንድ የሴቶች ለ100 አባወራ የሚሆን ድጋፍ ነው ይዤ የመጣሁት።
ስንዴም ተሰጥቷል። ፋፋም ደግሞ ወረቀትም የተለያየ ደግሞ የቤት ቁሳቁስ ተሰጥቶልናል።
የመሬት መንቀጥቀጡ ስጋት አሁንም ያለ በመሆኑ ዜጎችን ወደ ተሻለ አካባቢ የማስፈር ስራ ቀጥሏል ያለው በክልሉ የተዋቀረው ኮማንድ ፖስት አደጋው ከተፈጠረ በኋላ ማህበረሰቡን ወደ ሌላ አካባቢ ከማስፈር ጀምሮ የተለያዩ ድጋፎች እየተደረጉ መሆኑን አስታውቋል።
በየቀኑ አዲስ ገቢ አለ። እስከ አሁን በነበረን data መሰረት 9030 አባወራዎች ናቸው በዚህ ጉዳይ የተፈናቀሉት። ከነዛዎቹ በተጨማሪ ደግሞ የሚመጡ ተጨማሪ IDP members አሉ፣ household እንደ አዲስ ተፈናቅለው የሚመጡ ሰዎች አሉ። ስለዚህ በየጊዜው የሚመጡ አዲስ ሰዎችን መቀበል፣ ቦታ መስጠት፣ shelter ማዘጋጀት እና የምግብና የመጠጥ አቅርቦትን በየጊዜው ማድረግን ትኩረት አድርገን ነው እየሰራን ያለ ነው። በአጠቃላይ በጤናውም፣ በትምህርቱም፣ ግብርና ጉዳይ፣ የውሃ ጉዳይ፣ የትምህርት ጉዳይ እና more አንገብጋቢ የምንላቸው እንግዲህ basic service ኦችን የማቅረብ ስራ እየተሰራ ነው ያለው።
ተፈናቃይ የማህበረሰብ ክፍሎችን ማገዝ የሁሉም ኢትዮጵያዊ ኃላፊነት በመሆኑ የሚደረገው ድጋፍ ተጠናክሮ እንዲቀጥል ተጠይቋል።
ርብርብ እያደረገ ነው፣ ግን የሚመጣው ነገርና የህዝቡ ቁጥር እኩል ሊሆን አልቻለም። ለኢትዮጵያ መንግስትና ለኢትዮጵያ ህዝብ ማስተላልፈው መልእክት ምንድነው? በተቻሉ መጠን እዚህ መጥቶ ይሄንን የተፈናቀሉን ህዝብ አይቶ የያዙትን ነገር ይዞ ለዚህ ህዝብ ድጋፍ እንዲያደርጉልን።
የተፈጥሮ ችግር የሚያጋጥመው ክልል እንደሚሆኑ ከሀገር ውጭም ሆነ ሀገር ውስጥ ያላችሁ የኢትዮጵያ ዜጎች ደግሞ ይህን ህዝብ በሚችሉት እንደባለፈው የተለመደው ድጋፋችሁ እንዲቀጥል ደግሞ ጥሬን አሳስባለሁ።
እዚሁ ጉዳይ ላይ እንቆያለን። ሰብአዊ ድጋፉን በተመለከተ ደግሞ ከስፍራው መረጃ እንሰማለን።
አዎ፣ ይህንኑ መረጃ የሚያደርሰን ደግሞ ባልደረባችን ይስማው አደራው ነው። አሁን በቀጥታ መስመራችን ተገኝቷል። ጤና ይስጥልኝ ይስማው፣ እንዴት አመሸ? ያሉህን መረጃዎች ለተመልካቾቻችን ማድረስ ብትጀምር።
አመሰግናለሁ። እንግዲህ ቀደም ብለው በዚህ በድጋፍ አሰጣጡ ላይ ሀሳባቸውን ሲያነሱ ነበር ባለሙያዎቹም ድጋፉ ሲደረግላቸው የነበሩ በመጠለያ ውስጥ ያሉ ተፈናቃዮችም እና ከዚህ አንጻር እንግዲህ ያለው በአካባቢው ላይ ያለው ስጋት ከፍተኛ ከመሆኑ ጋር ተያይዞ እነዚህ ተፈናቃዮችን በጊዜያዊ መጠለያ ማድረግ አንዱና ቀዳሚው ነው። ይህ ስራ እንግዲህ በዚህ አካባቢ ላይ ስጋት ሆኖ ከተለየበት ጊዜ ጀምሮ በ10 ሺዎች የሚቆጠር ቤተሰብ ያላቸው ቀደም ብለው የኮማንድ ፖስቱ ተወካይ እንዳነሱት ወደ 9030 የሚሆኑ አባወራዎች እዚህ መጠለያ ካምፖች ውስጥ ይገኛሉ ማለት ነው። እነዚህ እንግዲህ በስሮቻቸው በርካታ ቤተሰቦች አሉ። ያ እንግዲህ ወደ ከ58 ሺህ በላይ የሚሆኑ ተፈናቃዮች እንዲሆኑ አድርጓቸዋል። ለእነዚህ እንግዲህ ሰብአዊና ቁሳዊ ድጋፎች ያስፈልጋሉ። እነዚህ ተግባራትም ካለፉት ቀናት ጀምሮ ሲከናወኑ ሰንብተዋል። ነገር ግን ደግሞ በእነዚህ አካባቢዎች ላይ ያሉ ስጋቶች እየጨመሩ ከመምጣታቸው ጋር ተያይዞ የተፈናቃዮቹ ቁጥር ከፍ ሊል እንደሚችል ሀሳቦች ሲነሱ ነበረ። በተለይም ደግሞ ልክ ጉዳቱ ወይም ደግሞ የዚህ አካባቢ አደጋው መከሰት ሲጀምር ሰዎቹ በየአቅጣጫው የተበተኑበት ሁኔታ ነበረ። ነገር ግን ወደ እነዚህ የጊዜያዊ መጠለያ ካምፖች የማስገባት ስራው ሲከናወን በቁጥር ደረጃ ለመለየት አሁን ላይ ያለውን በመረጃ ደረጃ የተቀመጠው ከ9030 በላይ ይሁን እንጂ አሁንም ወደዚያ የሚመጡ በተለይ ስጋቱ ያለባቸውና እየተለዩ ወደዚህ የሚገቡ ሰዎች አሁንም እንደቀጠሉ በመሆናቸው በርካታ ቁጥር ያለው ተፈናቃይ ይኖራል። ይህ እንግዲህ በተለያየ መንገድ ሰብአዊ ድጋፎች ያስፈልገዋል ማለት ነው። ከአልባሳት እስከ ምግብና ሌሎችም የሕክምና ቁሳቁሶች የሚያስፈልጉበት ሁኔታ አለ። እንግዲህ ባለፉት ቀናትም ወደ እናንተ ስናደርስ እንደነበረው ተመልካቾቻችን የሕክምና አገልግሎቱ በእነዚህ ተፈናቃዮች አካባቢ አንድ ማህበረሰብ እንግዲህ በጊዜያዊ መጠለያ አካባቢ ሲሆን ጤናውን መጠበቅ አንዱና ቀዳሚው ተግባር ነው። ከዚህ አንጻርም በዚህ አካባቢ ላይ የሕክምና አገልግሎቶች እየተሰጡ ያለበት ሁኔታ አለ። እነዚህም እንግዲህ የሕክምና ቁሳቁስ ድጋፎች ያስፈልጉታል ማለት ነው። ከዚህ አንጻርም ባለፉት ቀናት በርካታ ድጋፎች ሲደረጉ እንደነበረ ነው ለመረዳት የቻልነው። ከዚያ በተጓዳኝ የሰብአዊ አቅርቦቱ እንግዲህ በዋናነት የምግብና አልባሳት ነው። በዚያም እንግዲህ ዱቄት እንዲሁም አልባሳትና ሌሎቹም የፍጆታ አቅርቦቶች በድጋፍ መልክ ሲቀርቡ እንደነበረ ሲነሳልን ነበረ። ያም ሆኖ ግን ሰዎቹ የሚመጡት በርካታ ከመሆናቸውና አሁንም ድረስ እነዚህን ሰዎች ከስጋት አካባቢዎች የማውጣቱ ስራ እንደቀጠለ ከመሆኑ ጋር ተያይዞ ድጋፉ በዚያው ልክ ተጠናክሮ መቀጠል ይኖርበታል የሚሉ ሀሳቦች ናቸው ሲነሱ የነበረው። ድጋፉን ሲያደርጉ የነበሩ አካላትም የዛሬውን የክልሉ የትራንስፖርት ልማት ቢሮ ጨምሮ ሌሎችም እንግዲህ እነዚህ ድጋፎቹ ተጠናክረው መቀጠል አለባቸው፣ አሁን መጥተው ሊቆሙ የሚገቡ አይደሉም። በተለይም የስጋቱ መቆሚያው መቼ እንደሆነ እስከማይታወቅ ድረስ በዚህ አካባቢ ያሉ ተፈናቃዮች የዕለት ጉርስና አልባሳት ያስፈልጋቸዋልና ከዚህ ጋር ተያይዞ የሚመለከተው ሌላውም በጎ የሆነ ወገን ሁሉ እጁን ሊዘረጋ ይገባል የሚሉ ሀሳቦች ናቸው ሲነሱ የነበረው። ተፈናቃዮችም የሚያነሱት ሀሳብ ነው። በተለይም የሚመጡ ድጋፎች አሁን ላይ በመንግስትም በመንግስታዊ ባልሆኑ ድርጅቶችም የሚበረታቱና መልካም ናቸው። ነገር ግን ደግሞ በዚሁ መንገድ የምንቆይ ከሆነ ድጋፉ ተጠናክሮ ሊቀጥልልን ይገባል። ቤቶቻችንን ንብረታችንን ጥለን የመጣንበት ሁኔታ ነው ያለው። በቤታችን ላይም ጉዳት የደረሰበት ከመሆኑ ጋር ተያይዞ እኛ እንግዲህ ለችግር የተጋለጥን ነንና አሁን ላይ መንግስት ድጋፉን እያደረገ ነው። ነገር ግን ደግሞ በዚያው ልክ ድጋፉ ተጠናክሮ ሊቀጥል ይገባል የሚሉ ሀሳቦችን ነው ሲያነሱልን የነበረው። እንግዲህ ከዚህ በተጓዳኝ የተማሪዎችም ትምህርት ቤቶቻቸው ከመውደማቸው ጋር ተያይዞ ትምህርት አቋርጠው የቆዩበት ሁኔታ አለ። እንግዲህ ከዚህ ጋር ተያይዞም የመማር ማስተማር ሂደቱ በእነዚህ ካምፖች ላይ የተጀመረበትና በእነዚህ በትምህርት ቤቶች ላይ የወደመውንም የወንበርና ሌሎችም የትምህርት ቁሳቁሶች የማሟላት ስራው ተጠናክሮ እንደቀጠለ ነው የኮማንድ ፖስቱ አስተባባሪ የነገሩን። ሶዶና መታገስ።